ባለን ጥቂት ደቂቃ የእግዚአብሔርን ሐሳብ አሁንም እዚህ እናገራለሁ። ባለፈው ሳምንት ያነሳሁት ሐሳብ አለ። በየሳምንቱ ምናልባት ይሄን ሐሳብ እስክጨርስ እቺን ጥቅስ እናነባታለን። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ነግሬያችኋለሁ። ዳግም መወለድ የሚባል ነገር አለ። በእግዚአብሔር ቤት ስንኖር ዳግም ስንወለድ ነው የእግዚአብሔር ልጆች የምንሆነው። ሰዎች በሁለት ነው የሚከፈሉት። አንደኛው የአዳም ቤተሰብ ነው። ሁለተኛው የኢየሱስ ቤተሰብ ነው። የአዳም ቤተሰብ በሙሉ already ወድቋል። የወደቀና የከሰረ ቤተሰብ ነው። እሱ ነው ዲያብሎስ ልጆች የሚባሉት እነሱ ናቸው። ዲያብሎስ እንግዲያው አግብቶ አምጦ ወልዶ ሰዎችን አጥብቶ አሳድጎ አያውቅም። አጭበርብሮ የጣላቸውን ሰዎች ነው የኔ ብሎ እያወራ ያለው። ፍቃዱን የሚያደርጉለት፣ ፍቃዱን የሚፈጽሙለት የጣላቸው ሰዎች ቁጥራቸው ብዙ ነው። እነሱን ነው ልጆቼ የሚለው እንጂ ሴጣን አምጦ ወልዶ ሰው ሰርቶ አያውቅም። እግዚአብሔር የሰራውን ሰው ግን ኤደን ገነት እንዴት አድርጎ cheat አድርጎ አታሎት እንደጣለው መጽሐፍ ቅዱስ ይነግረናል። ኃጢአት እንዴት ወደ ዓለም እንደገባ፣ እንዴት ሴጣን የእግዚአብሔርን ፕሮግራም ለመፈወዝ ወጥቶ ሰዎችን እንዴት እንደማረካቸው መጽሐፍ ቅዱስ ይነግረናል። በዚህ ሁኔታ ውስጥ ነው እንግዲህ ሰው ወደቀ። የአዳም ቤተሰብ already ወደቀና በዲያብሎስ ቁጥጥር ስር ገባ። ይሄንን ነው አዲስ ኪዳንም ስትመጡ እነ ጳውሎስ የነገሩን ይሄንን ነው። አንደኛ በኃጢአትና በደላችሁ ሙት ናችሁ አለ። የሞታችሁ ናችሁ አለ። የሞቱ ናቸው። ሁለተኛ አሁን ለሚሰራው መንፈስ አለቃ ፈቃድ ነበር የምትኖሩት ብሎ አለቃችን ማን እንደሆነ ይነግረናል። ሰው ሲወድቅ አለቃው ይቀየራል። ሰው ሲወድቅ በአባቱ ይቀየራል። ለዚህ ነው ኢየሱስ መጥቶ ይሄንን የወደቀውን ማህበረሰብ ነው በአንዱ አዳም ምክንያት የወደቀውን ሰው በአንዱ ኢየሱስ ምክንያት ለማንሳት ኢየሱስ የመጣው። ስለዚህ ሰው ዳግም መወለድ አለበት። ይሄ ነው እንግዲህ ጸባይ አርሞ በሃይማኖት ምናምን ቁጭ ያለው ኒቆዲሞስን ኢየሱስን መጥቶ አንተ ቸር ነህ፣ መምህር ነህ፣ ከአብ ዘንድ ተልከህ እንደመጣ አውቃለሁ፣ የምታደርገውን ነገር ማንም ሰው ሊያደርገው አይችልም ሲለው ይሄንን ማወቅ አይበቃህም፣ የኔን አስተማሪነት መረዳት አይበቃህም። ሰው ዳግም አንድ ላይ በሉልኝ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያያት አይችልም አለው። በቃ ዳግም መወለድ የሚባል ነገር አለ ብሏል። እና በጣም serious ነገር ነው ዳግም መወለድ ማለት ነው። ስለዚህ አንድ ሰው ብዙ የሚባል አባባል አለ፣ መጽሐፍ ቅዱስ ሄዳችሁ እንዳትፈልጉት። አንድ ሰው አንዴ ከሆነ የተወለደ ሁለቴ ነው የሚሞተው። በቁሙ ሞቷል፣ ሲሞትም ይሞታል። ሁለት ሞት ነው የሚሞተው። ሁለቴ የተወለደ ግን አንዴ ነው የሚሞተው። ስለዚህ ምን እናርግ ነው ፓስተር ቸር የምትለኝ? ሁለቴ ተወለዱ። አንዴ ከእናታችሁ ማህፀን የወጣችሁበት ጊዜ አለ፣ እሱ ተወልዳችኋል ተብሏል። ሁለተኛ መወለድ ደግሞ በእግዚአብሔር መንፈስ በውሃና በመንፈስ ካለው ኢየሱስ እንዳለው ከጌታ ዳግም መወለድ አለብን። ዳግም ሳንወለድ የመጀመሪያው መወለድ ይዘን ሃይማኖተኛ ብንሆን ከኒቆዲሞስ የተለየ ነገር ኢየሱስ አይልንም። ኒቆዲሞስ ሃይማኖተኛ ነው፣ እንደውም አስተማሪ ነው፣ ፈሪሳዊ አስተማሪ ነው። አታያትም አለው። ስለዚህ ምንም አይነት ጸባይ ማረም የእግዚአብሔር መንግስት እንድናይ አይፈቅድልንም ማለት ነው። የእግዚአብሔር መንግስት እንድናይ የሚያደርገን ዳግም መወለዳችን። ዳግም ለመወለድ እኛ ምንድን ነው የምናደርገው? እናምናለን። ጌታ ሆይ ይኸው ራሴን ሰጥቻለሁ ብለን ጌታ ፊት እናምን። በእምነት ነው የሚሆነው። የተሰቀለው ክርስቶስ እኔን ወክሎ ነው ብሎ ማመንን ይጠይቃል። ከዛ በኋላ እዛ ጋር ሞቻለሁ ብሎ ማመንን ይጠይቃል። ከዛ በኋላ የምንኖረው ኑሮ የኢየሱስ ሕይወት፣ ኢየሱስ የሰጠን ሕይወት መሆኑን ማመን ይጠይቃል። ዳግም መወለድ ይሄ ነው። ለኃጢአት ሞተን ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆን ራሳችንን እንቁጠር ነው የሚለው። ይሄንን ግድ ነው ማወቅ አለብን። ሁለት ጊዜ መወለድ አለብን። አንደኛ ለዚህ ነው ዮሐንስ ወንጌል 1:12 ያለን ይሄ ነው። ላመኑ የተቀበሉትን ሁሉ እነዚህ የማ ልጆች ናቸው? ያመነና ምን ያደረገ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነዚህ የማ ልጆች የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። እነሱ ከማን ተወለዱ? ከእግዚአብሔር ተወለዱ እንጂ ከደም ወይ ከሥጋ ፈቃድ ወይንም ደግሞ ከወንድ ፈቃድ አልተወለዱም። ከእግዚአብሔር ነው የተወለዱት ይላል። ለነማ? ለተቀበሉት። ምኑ ነው የሚቀበሉት? ድሮ እንዳፌዝ ነው፣ በማዳበሪያ ነው፣ በበዘ አይደለም። ለተቀበሉት ምኑ ነው የምንቀበለው? ኢየሱስ ሰው ሆኖ መሬት ላይ የመጣው ለእኔ ሲል ነው። ምኑ ነው የምቀበለው? ኢየሱስ ኃጢአተኛ አይደለም። ለእኔን ወክሎ ነው መስቀል ላይ የሞተው። እዛ መስቀል ላይ መከራ የተቀበለው እኔን ወክሎ። ይሄን መቀበል ውይ ሲያሳዝን ማለቴን ትቼ እኔን ወክሎ ነው የሞተው ብሎ ማመን። መቀበል ይሄ ነው። መቀበል ምንድን ነው? መቀበል ማለት እኔን ወክሎ እኔ ነኝ እዛ ጋር የሞትኩት፣ ክርስቶስ ኢየሱስ የኔን ሞት የኔን ስቃይ ነው የወሰደው ብሎ ማመን። ይህንን ስንቀበለው ያውና ሞቷል ብዬ ሳምን፣ ይሄንን ሞት ስቀበለው፣ የኔ ሞት እንደሆነ ስቀበለው፣ የኔ ኃጢአት እንደሆነ ስቀበለው። ለዚህ ነው መጽሐፍ ኢሳይያስ 53 ሲነግረን የሁላችንንም በደል ተሸከመ ይላል። የሁላችንንም ኃጢአት ተሸከመ፣ ስለ መተላለፋችን ደቀቀ። ይሄን መቀበል፣ ያ ድቀት የኔ ነው ብሎ መቀበል፣ ደቀቀ። በእርሱ ቁስል እኛ ምን አረግን? ተፈወስ። የደህንነታችን ደህና የመሆናችን ተግሳጽ በእርሱ ላይ ነበረ ይላል። ትውልድ ግን ይሄን ምን አላረገም? አላስተዋለም። ማን ነው ከትውልድ ይሄን ያስተዋለው ይላል። መቀበል ማለት ይሄ ነው brother። ቀልዱን ተውና ይሄን ተቀበል። ይሄን መቀበል፣ ስለ ኢየሱስ ከውጪ ማውራትና ይሄንን መቀበል ልዩነት አለው። ይሄንን ማወቅና ይሄንን መኖር ልዩነት አለው። ስትቀበለው ለኃጢአት ሞተሃል፣ የምትኖረው ለጽድቅ። ይሄ ነው ክርስትና። ስለዚህ ሰው ዳግም መወለድ፣ ዳግም ያልተወለዱ ሰዎች የህይወታቸው መልክ ምንድን ነው የሚመስለው የሚለውን የተወሰነ ነጥብ ተናግሬ ያለው ሮሜ ላይ እንሂድና አብረን እናነባለን። ሮሜ ምዕራፍ 3 ከቁጥር 11 ጀምሮ ምን እንደምንመስል መልካችንን ዝርዝር አድርጎ ያስቀመጠው ነገር አለ። ሮሜ ምዕራፍ 3 ከቁጥር 11 ጀምሮ የተወሰነ point ባለፈው ነግሬያቸዋለሁ። ጻድቅ የለም። ዳግም ያልተወለዱ ሰዎች ምን እንደሚመስሉ ላሳያችሁ። ጻድቅ የሚባል የለም። አንድስ እንኳ አንድ ሰው ዳግም ያልተወለደ ሰው በምንም አይነት ሃይማኖት ውስጥ ቢሆን፣ በምንም አይነት ልምምድ ውስጥ ቢኖር ጻድቅ አይደለም፣ ኃጢአተኛ ነው። ይሄው መጽሐፍ ቅዱስ ቢነግረን አንድስ እንኳ የለም። እግዚአብሔርን የሚፈልግ የለም። እግዚአብሔርን አይፈልጉም፣ ውሸት ነው። በቃ ዳግም ያልተወለዱ ሰዎች መልካቸው እግዚአብሔርን አይፈልጉት፣ የሚፈልጉት ከእግዚአብሔር ነው። አሁን ቤተክርስቲያን አካባቢ የሞላው ትውልድ ይሄ ነው። እግዚአብሔርን የሚፈልግ ሳይሆን ከእግዚአብሔር የሚፈልግ። ከእግዚአብሔር መፈለግና እግዚአብሔርን መፈለግ በጣም ይለያያል brother። ከእግዚአብሔር ስትፈልግ እግዚአብሔርን የፈለግከው እንዳይመስል። ብዙ ሰው ለህመሙ እግዚአብሔርን ይፈልጋል። ለኪሱ ድርቀት እግዚአብሔርን ይፈልጋል። ለትዳሩ መበላሸት እግዚአብሔርን ይፈልጋል። ላለበት በሽታና ችግር እግዚአብሔርን ይፈልጋል። ለችግር እግዚአብሔርን መፈለግና እግዚአብሔርን መፈለግ ይለያያል። ዳግም ያልተወለዱ ሰዎች እግዚአብሔርን አይፈልጉት። የትኛው ወገን ናችሁ እናንተ? እግዚአብሔርን ነው የምትፈልጉት? ከእግዚአብሔር ነው የምትፈልጉት? ዳግም ያልተወለደ ሰው ምልክቱ ይሄ እግዚአብሔርን አይፈልጉም። እግዚአብሔርን የሚፈልግም የለም። ሁሉ ተሳስተዋል ይላል። አንድ ጤነኛ የለም። ጋሽ እንትና ይሻላል የሚባል የለም። በአንድነትም የማይጠቅሙ ሆነዋል። አንድም የሚጠቅም አታውጡለት። Already በስብሷል፣ ሁሉ ተበላሽቷል። በአንድነትም ሁሉ የማይጠቅሙ ናቸው። ወገኖቼ አንድ የሆነ ሰውዬ ደህና ሰው አለ የሚባል ሰው መሬት ላይ የለም። በጎ ሰው በል ደግ ሰው በልና ጥራና ሸልመው እድር ላይ ግን በእግዚአብሔር ፊት የለም። አንድስ እንኳን ጻድቅ የለም ተብሏል መጽሐፍ ቅዱስ። ጽድቅ አለኝ የሚለው ሰውዬ እግዚአብሔር ጋር ሲመጣ የመርገም ጨርቅ ነው ነው የሚለው። የሰው ጽድቁ የመርገም ስለወደቀ ዳግም ካልተወለደ፣ ዳግም ያልተወለደ ሰው ጽድቁ በእግዚአብሔር ፊት የመርገም ጨርቅ ነው። እግዚአብሔር አይቀበለውም። ጻድቅ መሆን ከፈለገ ወደ ክርስቶስ ኢየሱስ መምጣት አለበት። ንጹህ የሚያደርገው እሱ ብቻ ስለሆነ፣ ንጹህ ደም ያለው እሱ ብቻ ስለሆነ የለም። የማይጠቅሙ ሆነዋል። ቸርነትን የሚያደርግም የለም። ውሸት ነው። ቸርነት የሚያደርግም የለም። የማይጠቅሙ ሆነዋል። ቸርነት የሚያደርግም የለም። በጣም የሚገርመኝ ከዚህ በኋላ ያለው ነው። አንድስ እንኳ የለም። ጉሮሯቸው እንደ ምንድን ነው? እንደ ተከፈተ ምንድን ነው? መቃብር ነው። ይኸውላችሁ ዳግም ያልተወለዱ ሰዎች ነው የሚያወራው። ጻድቅ አይደሉም ብሎናል። ማስተዋል የላቸውም ብሎናል። እግዚአብሔርን አይፈልጉም ብሎናል። ራሳቸው መንገድ ነው የሚከተሉት ብሎናል። ሁሉም የማይጠቅሙ ናቸው ብሎናል። አይጠቅሙም። ጉሮሯቸው ደግሞ ሲከፈት እንደ ምንድን ነው? እንደ የተከፈተ ነው የጣላችሁት። መቃብርማ በጣም የሚያማምር እኮ አለ ፎቶ የምትነሱበት። የተከፈተ ነው ያለው። እሺ ሄደን መቃብርን ከፈት ነው። ምንድን ነው ያለው መቃብር ውስጥ? ሬሳ።
ዳግም ያልተወለደ ሰው አፉ ሲከፈት ይለናል። መቃብር ስትከፍቱት ደስ የሚል መዓዛ ነው ያለው። መቃብር ሲከፈት oh my goodness የምትሉት ጠረን ነው ያለው። እንደሱ ነው። ለዚህ ነው አልከረፋችሁም? የአንዳንድ ሰዎች ድምፅ፣ የአንዳንድ ሰዎች ንግግር አልደነቃችሁም? አልገረማችሁም? አልደነገጣችሁም? እንዴ ጆሮ የሚገመዋል እንዴ አላላችሁ? ሲከፈት መቃብር ነው። የተከፈተ መቃብር ውስጡ ጥንብ ነው ያለው፣ የበሰበሰ ነው። ሲከፈት እንደሱ ነው የሚለው፣ መቃብር ነው፣ መቃብር። ስለዚህ ምንድን ነው የሚያደርገው? ዳግም ተወልደሃል አልተወለድክም? ካልተወለድክ ይሄ ነው። ልክ ሐኪም ቤት ስትሄዱ፣ ሐኪም ድሮ ድሮ፣ አሁን እንኳን እንጃ ብዙ ጊዜ ሆነኝ ሐኪም ቤትም ከሄድኩ፣ ግን ሐኪም ቤት ሲኬድ እዚህ ጋር ፋሲካ ትረዳኛለች። ሐኪም ቤት ስትሄዱ መጀመሪያ ሐኪሙ አስገብቶ ምንድን ነው ክፈት የሚለው? አፍን ክፈት የለም አይባልም። እስቲ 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 በደንብ ድሮ በማንኪያ ህፃናት በተለይ እንዲህ በማንኪያ ጉድጥ አድርገው የሚታይ ነገር አለ። ጉሮሮ ነው check የሚደረግ። እንደዚህ ነው። እግዚአብሔር አመጥቶ እስቲ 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 አፍ ብሎ ሲከፍተው ጥንብ ነው፣ ጥንብ ነው፣ ጥንብ ነው፣ ሞቷል፣ በስብሷል። ዳግም ያልተወለደ ሰው እንደሱ። መጀመሪያ አፍህን ክፈት ነው የሚለው። አፋችሁን ስትከፍቱ ምንድን ነው የሚወጣችሁ? የዳነ ሰው ነው የሚወጣው? ምሕረት፣ ቸርነት፣ ደህንነት ያገኘ ሰው ነው የሚወጣችሁ? ዳግም ያልተወለደ ሰው እኮ ምልክቱን ነው። ጉሮሮ ሲከፈት እንደተከፈተ መቃብር ነው። ልክ እንደ ሐኪም እግዚአብሔር እስቲ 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 ዳግም ተወልጃለሁ ስትል እስቲ ክፈተው አፍን ነው የሚለው። ተወልዳችኋል ድጋሚ? እስቲ ክፈቱት አፋችሁ። ስትከፍቱ ምንድን ነው የሚወጣው ካፋችሁ ውስጥ? አይ እኔ እኮ እንትን church በጣም member ነኝ፣ አገልጋይ ነኝ፣ ረጅም ጊዜ ነው የቆየሁት። እኔን ጠይቅ ካላመንክ እንትናን ጠይቀው፣ አባቴ ራሱ ቄስ ነው፣ ፓስተር ነው። እኔ church እንትን ክፈተው አፍህን ነው እኮ እያልኩ ያለሁት። ስትከፈት የሚወጣ ምንድን ነው? ጉሮሯቸው የተከፈተ መቃብር። ዳግም መወለድና አለመወለድን ማወቅ ከፈለክ አፍህን ክፈት እስቲ። ምንድን ነው የሚወጣ? ምንድን ነው ጉሮሮህ ላይ ያለው? ምን አይነት ጠረን ነው የሚወጣ? ዳግም የተወለደ ሰውስ አፉን ሲከፍት ምሕረት ይወጣዋል፣ ደግነት ይወጣዋል፣ ትንሣኤ ይወጣዋል፣ ክርስቶስ ይወጣል፣ መዓዛ ያለው ጌታ ይወጣዋል፣ የሚያድነው ጌታ ይወጣዋል። ያኛውስ መርገም ይወጣዋል፣ ጥላቻ ይወጣዋል። የበሰበሰ ነው ይላል። እንደ ተከፈተ መቃብር ነው፣ አስክሬን ነው። እንዴት እንደሚያስፈራ አስቡት። ማን ነው ጎበዝ ሄዶ ብቻውን መቃብር ከፍቶ መጎብኘት የሚችል? ሞቷል፣ እንደ ሞተ እናውቃለን እኮ ግን ደስ አይል። እንደዚህ አስፈሪ ነው። አንድ የለም። ሁሉም ጉሮሮ ሲከፈት እንደተከፈተ መቃብር ነው። ትልቁ ሐኪም እኮ ነው ዛሬ አፍህን ክፈት እያለ ያለው። እስቲ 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 ክፈተው። አፋችሁን ስትከፍቱ በምንድን ነው የምትከፍቱት? አፍ ስላላችሁ ዝም ብላችሁ ለምን ትከፍታላችሁ? ምንድን ነው ጉሮሯችሁ ላይ ያለው? ምን ልታወጡ ነው ያሰባችሁት? ካፋችሁ የሚወጣው ነገር ምንድን ነው? በቃ ይሄ እኮ ነው። በቃ እኔ ድኛለሁ ብሎ ከውስጡ መርገም ከውስጡ የሚወጣው ክፋት ከሆነ እንዴ ይሄ እኮ እኔ እነግርሃለሁ እኮ እንዳልዳንክ እኔ እነግርሃለሁ እኮ እንዳልተወለድክ እኔ እነግርሃለሁ እኮ። ይሄው ምልክቱ እኮ ነው። አሁን እኮ ግራ እንዳንጋባ እኮ ነው። ዳግም ተወልጃለሁ ብለህ ሳትወለድ መጨረሻ ላይ ኪሳራ ውስጥ እንዳትገባ፣ surprise እንዳትሆን። ዳግም መወለድ በእምነት ነው፣ እውነት ነው። የዳነው በእምነት ነው፣ እውነት ነው። ግን ዳግም ያልተወለደ ሰው ደግሞ ምልክት አለው። ዳግም የተወለደ ሰው ምልክት አለው። ከፈለጋችሁ አለ ዮሐንስ ሲነግረን፣ አሁን ድረስ ወንድሞቻችንን የምንጠላ ከሆነ የዲያብሎስ ልጆች ናቸው። ሄዳችሁ ተመልከቱ። አሁንም መልእክቱ ሶስትና ማን ነው ምዕራፍ 3 ቁጥር 17 ጀምራችሁ ስትመለከቱ እኛ በብርሃን ነው ያለነው፣ ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደመጣን ከጨለማ ወደ ብርሃን እንደወጣን በዚህ እናውቃለን። ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ሕይወት እንደሌለው እናንተ ራሳችሁ ታውቃላችኋል። በቃ ዳግም አልተወለደም ማለቱ እኮ ነው። በቃ የላችሁ ይሄ ነው በቃ መሸጫው brother። አሁን በክርስትና ስም ማጭበርበር አይቻልም። ግልጽ ነው። Black and white ነው። ወንድምህን ትወዳለህ፣ ትጠላለህ። አልወደውም ካልክ በቃ ምድብህን እወቅና ኑር። ዝም ብለህ የማን ልጅ እንደሆንክ እወቅና አታጭበርብረና። በክፋት የተመታ ከሆነ ውስጥህ ጉሮሮ የተከፈተ መቃብር ከሆነ ከአፍህ ሲከፈት ሞት ከሆነ የምታወጣው ሞት ሞት የምትሸት ከሆነ ሞት አስክሬን አስክሬን የምትሸት ከሆነ ጥንቡ ከውስጥ የሚወጣ ከሆነ ሞተሃል።
እኔ አይደለሁም። ይሄው እግዚአብሔር ቃል ነው የሚያወራው። አዲስ ኪዳን ነው የሚያወራው። ሮሜ 3 ነው የሚያወራው። ያልዳኑ ሰዎች፣ ዳግም ያልተወለዱ ሰዎች ምልክታቸው ይሄው። ስለዚህ check አድርጉ። ጉሮሯችሁ ላይ ምን አለ? ደህንነት ነው የሚወጣው ከውስጣችሁ። ፍቅር ነው የሚወጣው። ሰላም ነው የሚወጣው። እርቅ ነው የሚወጣው። ምሕረት ነው የሚወጣው። እንደሱ ነው የሚለው። ጉሮሯቸው እንደ ምንድን ነው? በጣም እኮ ነው የሚገርመው። ከዛስ የእባብ መርዝ እንደ መቃብር ነው። በምላሳቸው ደግሞ ሸንግለዋል ይላል። ምላሳቸው ላይ ሽንገላ አለ። ሽንገላው ብቻ አይደለም፣ የእባብ መርዝ ደግሞ ከከንፈሮቻቸው በታች አለ። በጣም ነው የሚዘገንን ነው። እስቲ check አድርጉ። የምን መርዝ? የእባብ መርዝ። ከንፈሮቻቸው ይሸነግላል፣ ሽንገላ ሞልቶታል፣ ውሸታም ናቸው። የሚሉትና የሚኖሩት በጣም ነው የሚለያየው። እንደገና መርዝ አለ። የምን መርዝ? የእባብ መርዝ። ምንድን ነው የሚያደርገው? ሰዎች ይነድፍና አሳብጦ ምን ያደርጋል? ይገላል። እነዚህ ያልዳኑ ሰዎችም ምላስና ከንፈር ላይ ይሄ ነው ያለው። መጥተው እነሱ መርዙን ሲተፉት ሰዎቹ ያብጣሉ፣ ያብጣሉ ወይ ያኮርፋሉ፣ ያዝናሉ። ከዛ በኋላ ይሞታሉ። ለምን? ከነዚህ ሰዎች አፍ ውስጥ የሚወጣው ምንድን ነው? የእባብ መርዝ ነው ይላል እግዚአብሔር ያሳይ። ዳግም መወለድ በጣም አስፈላጊ ነው። ካልተወለድክስ የእባብ መርዝ አለ። ለዚህ ነው ያዕቆብም ሲናገር አንደበት ምንድን ነው? እሳት ነው፣ የፍጥረትን ሩጫ ያቃጥላል ይላል። ምንድን ነው ይላል መጽሐፍ ቅዱስ? የሆነ መርዝ የሞላበት ብልቃጥ ነው ይላል። የመርዝ ብልቃጥ ነው። እግዚአብሔር ያሳየው። የመርዝ ብልቃጥ ልጅ ውስጥ አፋችሁ ውስጥ እቺ ቀዩ አንዲ እንዲህ የምትለው ነገር ብልቃጥ ናት። ወይ መድኃኒት አፍልቁባት ወይ ደግሞ መርዝ ነው የምታፈልቁበት። ዳግም የተወለዱ ሰዎች ከአንደበታቸው ፈውስ ነው የሚወጣው፣ የእባብ መርዝ አይደለም የሚወጣው። አሁን እኮ ሌላ ሰው አይደለም የምንፈትሸው፣ check እናድርግ። ጉሮሯችን check ይደረግ። ሲከፈት ምን አይነት ጠረን ነው የሚወጣው? ምላሳችን ምንድን ነው የሚተፋው? ከንፈራችን በታች ምንድን ነው ያለው? ዳግም የተወለዱ ሰዎች አፍ ውስጥ፣ ዳግም የተወለዱ ሰዎች ከናፍርት ላይ አንደበት ላይ መርዝ ሳይሆን መድኃኒት ነው ያለው። የሚያድነው ፈዋሹ ኢየሱስ ክርስቶስ። አሜን። ሰዎች ሲሰሙት ገብቶ የሚያድናቸው፣ ገብቶ የሚገላቸው አይደለም። በጣም ነው የሚገርመው። መርዝ ከንፈሮቻቸው መርዝ፣ ጉሮሯቸው የተከፈተ መቃብር፣ ከንፈራቸው ውስጥ ክፋት፣ ምላሳቸው የእባብ መርዝ ውስጡ። ስለዚህ ዳግም መወለድ በጣም አስፈላጊ አይደል? በጣም አስፈላጊ ነው። በጣም ነው የሚገርመው። ሐኪሙ ጌታ ዛሬ ምርመራ ላይ ነው ያለው። እስቲ አፍህን ክፈት፣ እስቲ ጉሮሮ፣ እስቲ እንጥል፣ እስቲ ምላስህ፣ እስቲ ከንፈርህ ዝርጥጥ ዝርጥጥ እያደረገ check እንደሚያደርገው። መርዝ ከሆነ ያለው አልተወለድክም። ገዳይ ከሆነ አንደበትሽ ዛሬ ድረስ 30 ዓመት ቁጠሪ፣ 40 ዓመት አልዳንሽ። ወደፊት እግዚአብሔር ያውቃል አትበይ። ሺህ መዝሙር፣ የድሮ መዝሙር፣ የአሁኑ መዝሙር ብትቺ ትርጉም የለውም፣ ትርጉም የለውም። ጎበዝ ሰው ታውቃለህ፣ ጎበዝ ፈረንጅ ቤት ዘበኛ እንግሊዘኛ ሊችል ይችላል፣ ተምሮ አይደለም በመኖሩ ምክንያት። 20 ዓመት የገራዥ ዘበኛ የሆነ ሰውዬ መካኒክ ሆኖልን የሚወጣው። እሺ፣ በጣም ብዙ ያልዳኑ ሰዎች መዝሙር ችለው ይወጣሉ ከ church ውስጥ፣ ስብከት ችለው ይወጣሉ። መንፈሳዊ ልምምዶችን ኮፒ አድርገው ይወጣሉ። በእግዚአብሔር ቤት መክረምሽና ነገሮችን መቻልሽ የዘላለም ሕይወት የማግኘትሽ የእግዚአብሔር መንግስትን የማየት ማረጋገጫ አይደለም። ዳግም መወለድ አለብህ። ዳግም የተወለዱ ሰዎች ልዩነት አላቸው ዳግም ካልተወለዱት በምላሳቸው፣ በከንፈራቸው፣ በጉሮሯቸው፣ ውስጣቸው በሚወጣው ነገር። ይሄ ያልዳኑ ሰዎች ምልክት ነው። ጉሮሯቸው የእባብ መርዝ በከንፈሮቻቸው በታች አለ። የሚገርም ነው። ስለዚህ ሰው ውስጥ ክፋት አለ፣ ክፋት አለ፣ አንደበቱ ላይ ክፋት አለ። እንደዚህ ሆናችሁ አታውቁም? የሆነ ሰው የሆነ ነገር ተናግሯችሁ ሄዶ ሰውየው ሄደም እናንተ ስትለበለቡ ውላችሁ አታውቁም? ሰክቶባችሁ ሄዶ የእባብ መርዝ ምንድን ነው አውጥተህ የምትሰካው ሰው ላይ? መርዝ ሲሆን ታውቀዋል። እባብ እኮ ጳውሎስን ነደፈችው፣ ታስታውሳላችሁ? ከዛ ሰዎቹ ከበው ምን አሉት? ታያላችሁ። ከዛ እንትን ቢያመልጥ ይሄ ሰው ክፉ ነበረ፣ አሁን ነደፈችው። ከዛስ ምን አሉ? ይጠብቁ የነበሩ ሊያብጥ፣ ሊወድቅ፣ ሊሞት ነው ብለው ሲጠብቁ ይላል አራገፋት ይላል። እግዚአብሔር ማራገፍን ይስጠን። አዎ፣ ዛሬ ስንቶች ነን በእባብ መርዝ የተነደፍን? ስንት ነው አራግፈን የኖርነው? አላራገፋችሁ? ሊያብጥ ነው፣ ሊወድቅ ነው፣ ሊሞት ነው፣ ሊያቆም ነው፣ ሊበላሽ ነው ሲባል እርግፍ አድርገን በእግዚአብሔር ፊት እንደገና ቆመን ነው። ነዳፊ ስለሌለ አይደለም። ከዛስ ዛሬ እንጨርሰው፣ ግድ የላችሁ። በአፋቸው እርግማንና መራርነት ሞልቶባቸው፣ መርዝ ከመርዙ በኋላ ከንፈሮቻቸው በታች አለ ይልና አፋቸው እርግማንንና መራርነት ሞልቶባቸው ይላል። የያልዳኑ ሰዎች ምልክት ነው። እሺ፣ አሁን እንደ ፎቶግራፍ ነው፣ check አድርገው። ያንተ ፎቶ ከመሰለህ ዛሬ ቀደህ ጣል። ይሄ እኔን ነው የሚመስለው ካላችሁ ቅደዱና ጣሉ። አፋቸው እርግማንና መራርነት ሞልቶባቸዋል። ሕይወታችሁ በምሬት፣ ከአፋችሁ የሚወጣው መራራ ነገር፣ በጎ ነገር የሌለ፣ ምስጋና የሌለበት፣ ሰላም የሌለበት፣ እርቅ የሌለበት፣ ደስታ የሌለበት፣ በጎ ነገር የማታወጡ፣ አንደበታችሁ በእርግማን የተሞላ፣ ይሄ እንደዚህ አይነት የሰው የህይወቱ ምልክት እኮ ነው። ይሄ አፋቸው እርግማን የተሞላ፣ ከእርግማን ውጪ ምንም የማያውቁ ሰዎች፣ የምትራገሙ ሰዎች፣ ዝም ብላችሁ እርግማን። አሁን አሁንማ አለ እኮ አገልጋይ ሁሉ ሳይቀር ረግምሃለሁ ምናምን ይላል። ረግምሃለሁ። እንዲህ ከአፋቸው ያልዳኑ ሰዎች አንዱ ምልክታቸው ተራጋሚዎች ናቸው። እርግማን፣ ምሬት፣ በኑሮ መመረር፣ በህይወት መመረር፣ በጤና መመረር፣ በገቢ መመረር፣ በመንግስት መመረር፣ በቤተ ክርስቲያን መመረር፣ በአገልጋይ መመረር፣ በራስ መመረር፣ በአየር ሁኔታ መመረር፣ በሙቀቱ መመረር፣ በብርዱ መመረር፣ በሁሉ ሰው እንዴት ተማሮ ይችላል? ይህ ምልክታቸው ነው ይላል። የሚገርም ነው። አፋቸው እርግማንና መራርነትን ሞልቶባቸው። የሞላው ምንድን ነው አፍሽ ውስጥ? ይኸውላችሁ ዛሬ ከአፍ አልወጣንም። አሁንም ምንድን ነው ሳምንቱ ስታደርጉ የቆያችሁት? ዛሬ check አድርጉና ይኸውላችሁ ቤተክርስቲያን ከሆነ የመጣችሁት፣ የእግዚአብሔር ቃል የሚነገርበት ቦታ ከመጣችሁ፣ ጸሎት ቤት ከመጣችሁ የሚለወጥ ነገር መኖር አለበት። ከመጣችሁ ዛሬ ተመርመሩና በሽታችሁን እወቁትና ዳኑና ሂዱ። እዚህ የምንቀልድበት ቦታ አይደለም። የሚቀለድበት ቦታ አይደለም። የምንቀልድበት ምንም አንደኛ ጊዜም የለም፣ እድሜም አይፈቅድም። እኔ ከመጣችሁ እግዚአብሔር ጋር ተገናኙ፣ ከቃሉ ጋር ተገናኙ። ህይወታችሁን check አድርጉ፣ አፋችሁን ክፈቱ፣ ጉሮሯችሁን check አድርጉ፣ አንደበታችሁን፣ ከንፈሮቻችሁን check አድርጉ። አንደበታችሁ ውስጥ ምንድን ነው የምታወጡት? እርግማንና ምሬት ከሆነ አውጪና ጣይ። እንደ ክርስቲያን መጽሐፍ ቅዱስ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ተብሎ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ምንድን ነው? ቅርብ ነው። በቃ አመስግኑ ነው የተባልነው። ልመናችሁን፣ ጸሎታችሁን ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ነው የተባልነው። ምስጋና አመስጋኞቹን ክርስቲያን ነኝ ካላችሁ፣ ድኛለሁ ካላችሁ ምሬትና እርግማን ሞልቶባችኋል። እርግማን ምንድን ነው ታዲያ መድኃኒቱ? ለዚህ መድኃኒቱ ምንድን ነው? ኢየሱስ ክርስቶስ ይባላል። ይኸውላችሁ ኢየሱስ መድኃኔ ዓለም ነው። መድኃኒት ሆኖ የመጣው ለዚህ በሽተኛ ሰው ነው። ይሄ በሽተኛነቱን የሚያውቅ ነው ይሄን መድኃኒት የሚወስደው። ጻድቅ አይደለሁኝም፣ አንድስ እንኳን ምንም ብቃት የለኝም። ይሄው ጉሮሮዬ ሲከፈት የተከፈተ መቃብር ነው። ከናፍርቴ ረክሷል። አንደበቴ ውስጥ የእባብ መርዝ ነው ያለው፣ ችግር ውስጥ ነው ያለው፣ ታምሜያለሁ የሚል ሰው መድኃኒት መውሰድ አለበት። መድኃኒቱ ደግሞ ማን ነው? ኢየሱስ ክርስቶስ። ይሄኔ ነው፣ ይሄንን መድኃኒት ስትወስድ ነው ዳግም ተወለድክ የሚባለው። ከዚህ በሽታ ጋር ስለ ኢየሱስ እያወሩ መኖር fair አይደለም። ሞኝ አትሁኑ። ሌላ surprise ይጠብቃችኋል። እዚህ መሬት ተንገላታችሁ፣ ከቦታ ቦታ እየተፈናቀላችሁ፣ ተሰቃይታችሁ፣ በሙቀቱ፣ በመከራው፣ በፖለቲካው፣ በችግሩ ተሰቃይታችሁ እዛ ትችሉታላችሁ? Serious ነው እሱ ጉዳይ፣ የምር ነው። 40ና 50 ዓመት አይደለም፣ ዘላለም ነው። እሺ፣ ጉሮሯቸው ከንፈሮቻቸው በታች አለ፣ በአፋቸው እርግማንና መራርነት ሞልተዋል። እግሮቻቸው ደግሞ ደምን ለማፍሰስ አይገርምም? ወረደ ካፍ እግር። እግሮቻቸው ፈጣኖች ናቸው። ሪከርድ ለመስበር ሮጦ ሀገር ለማስጠራት አይደለም፣ ሀገር ለማሸለም አይደለም፣ አይደለም፣ አይደለም። የሀገርን ገጽታ ለመቀየር አይደለም። እግሮቻቸው ሲፈጥኑ ሲሮጡ፣ ጠዋት ተነስተው ሲሮጡ ፍጥነቱን የሚጠቀሙበት ደም ለማፍሰስ ነው። ደም ለማፍሰስ ፈጣን ናቸው። እግሮቻቸው ይፈጥናሉ። የሚፈጥኑት ግን ደም ለማፍሰስ ነው። የሚያሳዝነው እነማን ናቸው እነዚህ? ጮክ በሉና በሉልኝ። ዳግም ያልተወለዱ ሰዎች።
የዛ የአዳም family ዎች ናቸው። ፈጣኖች ናቸው ደም ለማፍሰስ። እግሮቻቸው ይፈጥናሉ፣ ግን ለ record ሰብሮ አገር ለማስጠራት ለለውጥ ምናምን አይደለም፣ ደም ለማፍሰስ። ደም በብዙ መንገድ ይፈሳል ወገኖች። ጠዋት ተነስታችሁ እግሮቻችሁ ሲፈጥኑ የሆነ ቦታ ስትሄዱ ምን ለማድረግ ነው የምትሄዱት? ደም በጥላቻ ይፈሳል ታውቃላችሁ። በጥላቻ ደም ይፈሳል። የሰዎች ደም በየካፌው ይፈሳል። እግሮቻቸው ሲፈጥኑ ሲሮጡ የሆነ ጉዳይ አለን ብለው ሲሯሯጡ ደም ለማፍሰስ ፈጣን ናቸው። ደም ለማፍሰስ ፈጣን ናቸው። የሚገርም ነው። ምን ማለት ነው? ነፍሰ ገዳይ ናቸው ማለት ነው። ዛሬ ስንት እግር ነው መሬት ላይ ስንት እግር ታያለህ? ሁለት እግር ነው ያለው። አንዱ ፈጣን ነው ደም ለማፍሰስ፣ አንዱ ደግሞ እንባ ለማበስ የሰዎች ደም እንዳይፈስ ይሮጣል። ሁለት እግር ነው ያለው። ሁለት አይነት እግር ነው ያለው። ሶስት የለ። ወይ ደም ለማፍሰስ ይሮጣል፣ ወይ ደም እንዳይፈስ ይሮጣል። የትኛው ወገን ነህ ነው? የዳነ ሰው ደም ለማፍሰስ አይደለም የሚሮጠው። Born again ክርስቲያን ደም ለማፍሰስ አይሮጥም። ደም እንዳይፈስ ነው። ለምን? አንድ በጣም ንጹህ ደም ስለፈሰሰ ያን ደም ለመጠቆም ነው የሚሮጠው። ያን ደም አሳይቶ ሰዎችን ደማቸው እንዳይፈስ ይከላከላል። ያኛውስ ይሄ ጉሮሮ የተከፈተ መቃብር የሆነውስ ከንፈሩ ላይ ምላሱ ላይ መርዝ የሞላበት እሱ ደግሞ እግሮቹ ደም ለማፍሰስ ይሮጣሉ ይላል። ወገኖች check አድርጉ። ይህ ስለ ዘላለም ነው እያወራው ያለሁት። ደም ለማፍሰስ ፈጣኖች ናቸው። ስለዚህ ነፍሰ ገዳዮች ናቸው። ነፍሰ ገዳይ ደግሞ የእግዚአብሔር መንግስት ሊወርስ አሁንም ለእነዚህ ሰዎች መድኃኒቱ ማን ነው? ኢየሱስ። ደም ለማፍሰስ የሚሮጥ እግር ያለው ሰው አሁንም ኢየሱስ ክርስቶስ ደም አፍስሶልሃል፣ የሚያድን ደም። ዝም ብለህ በከንቱ የሰው ደም አታፍስስ። እኔ ይኸው ደሜን አፍስሼ ትውልድን ለመግዛት መጥቻለሁ ብሎ መድኃኒት የሆነ ደም አለ። ስለዚህ ደም ከማፍሰስ እግሮቻችሁን ከልክሉ። ስለዚህ እኔ ደም ለማፍሰስ አልሮጥም በሉ እስቲ፣ ጮክ በሉና፣ አዎ እኔ ደም አፍሳሽ አይደለሁም በሉ እስቲ። አዎ እግሮቻችሁ በኢየሱስ ደም የተነከሩ ይሁኑ። ከዚህ በኋላ መጽሐፍ ሲናገር ይሄ ያማሩ እግሮች ያሉት እነዚህ የምስራችን ተናጋሪ እግሮች ያሉት። ስለዚህ ጠዋት ተነስታችሁ ከቤታችሁ ስትወጡ እግሮቻችሁ ለምን ነው የሚፈጥኑ check አድርጉ። ሰው ለመጥለፍ፣ ሰው ለመጣል፣ የሰው ደም ለማፍሰስ እንዳይሆን፣ ሰዎችን በጥላቻ ለመንደፍ እንዳይሆን፣ መርዝ እያወጣችሁ ከዚሁ ስለመተኩ ይኸውላችሁ ግድ የላችሁም፣ እመኑኝ እኔን። ዝንጥ ብለሽ ሊፕስቲክ ተቀብተሽ ቆንጆ ሜትር ከ80 ሆነሽ የምታምር የሆነ shape የሆነሽ ግን ብልቃጡ መርዝ የሞላበት ሊሆን ይችላል። አልዳንሽም። ቆንጅዬ ሲኦል ገቢ ነው የምትሆኝ። ስለዚህ ኢየሱስ ያስፈልግሻል። ከአንደበታችሁ ጉሮሯችሁ ሲከፈት አፋችሁ ሲከፈት የሚቀረና ከሆነ ተመለሱ፣ ጌታን ተቀበሉና ኢየሱስን የሕይወታችሁ ጌታ አድርጉት። ከጉሮሯችሁ ውስጥ ጽድቅ፣ ንጽህና፣ መንፈሳዊነት አሜን ነው ወይ? ደስታ፣ ሰላም፣ ዝማሬ፣ በረከት የሚወጣችሁ ሰዎች ሁኑ። ጠዋት ተነስታችሁ በሕይወታችሁ በኑሯችሁ የምትማረሩ የምትራገሙ ሰዎች ለእናንተም መድኃኒት አለ። ኢየሱስ ክርስቶስ መስቀል ላይ ሞቶላችኋል። እርግማናችሁን ወደ በረከት ቀይሩት። ሰው ቁጭ ብላችሁ ቤታችሁ ደፋችሁ ላይ ቁጭ ብላችሁ አልጋችሁ ጫፍ ላይ ቁጭ ብላችሁ አንዳንዶች ተንበርክካችሁ የምትራገሙ ሰው ይራገማሉ። አሁን እናንተን እግዚአብሔር አይሰማችሁም፣ አትድከሙ። አንደኛ ራሳችሁ በቃ ተረጋሚ ስለሆነ እርግማን ውስጥ ስለሆነ ያላችሁት። ስለዚህ ከእርግማንና ከእንጉርጉሮ ውጡና እግዚአብሔርን አመስግኑት። የምትረግሟቸውን መጽሐፍ ቅዱስ የሚያሳድዷችሁ ምን አድርጉ ነው የሚለው? የሚረግሟችሁ ምን አድርጉ ነው የሚለው? መርቁ ነው የሚለው። የዳነ ሰው ይመርቃል፣ ያልዳነ ሰው ይራገማል። ልዩነቱ ይሄ ነው። ስለዚህ የትኛው ወገን ናችሁ ነው? እኔ እኮ surprise እንዳትሆኑ ነው። ሰማይ በጣም የሚገርም surprise አለ። ግድ የላችሁም፣ እኔን እመኑኝ። Surprise አለ። በጣም የሚያስደንቅ የሚያስብል ነገር አለ። እነ ጋሽ እንትናም ተባረሩ የሚባል ልክ እንደ ማትሪኩ ውጤት surprise አለ። ወደቀች ያቺ ቀለሜ እንደተባለ በአፍጢሙ የሚተከል ብዙ ሰው አለ። አገልጋይ የለ፣ ተገልጋይ የለ፣ bishop የለ፣ ቄስ የለ፣ ፓስተር የለ፣ ነቢይ የለም። ሁሉ ባናቱ የሚወርድበት ጊዜ ይመጣል። እመኑኝ እኔን። ጉሮሯችሁ ይከፈት። እስቲ አፍህን ክፈት የሚለው እሱ ነው፣ እኔ አይደለሁም። ክፈት እስቲ ጉሮሮ check አድርግ እስቲ ምላስህ፣ እስቲ ከናፈርህ ምንድን ነው አፍ ውስጥ ያዝከው እያለ ያለው እግዚአብሔር። የዳነ ሰው አፍ ውስጥ በረከት አለ፣ ሰላም አለ፣ ፍቅር አለ። አሜን ነው ወይ? ምስጋና አለ። በጌታ በኢየሱስ ስም ያርግልን። አሁን እያወራው የሚወለዱ ሰዎች አሉ። እንደ እግዚአብሔር ቃል የምናርገው ከዛሬ ጀምሮ ይሄ ኃጢአተኛ ሰውዬ ሞቷል፣ ይሄ አሁን ንጹህ ነው፣ እግዚአብሔር ሆይ ምንም ብዙ አያስፈልገኝም የሚል ግን ጉሮሮው እንደዚህ አይነት መዓት የሞላበት ሰው እኮ ነው ዛሬ ጻድቅ ነኝ የሚል። መጽሐፍ እንደዚህ ነው የሚነግር። ጌታ ኢየሱስ የሌለው ሰው ይሄንን ነው የሚመስለዋል። እግዚአብሔር ማስተዋል ይስጠን። አሜን። እንጸልይ። እግዚአብሔር ሆይ እርዳኝ በሉና ጸልዩ። ምን አላችሁ? እግዚአብሔር እስቲ አፍህን ክፈት።